የተከበራችሁ የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን እስከረማችሁ እንዳላችሁበት አገርና የሰዓት አቆጣጠር። ዛሬ እንደ እግዚአብሔር ፍቃድ በጾመ ሐዋርያትና ጾመ ድህነት መካከል ያለውን ልዩነት ካነበብኩትና ከተረዳሁት ላካፍላችሁ መጥቻለሁና ሁላችንም አብረን በጋራ እንከታተል። ርዕሱም ጾመ ሐዋርያትና ጾመ ድህነት ልዩነታቸው እና አንድነታቸው ምንድን ነው? ለምንስ እንጾማለን? የሚል ነው። በቤተ ክርስቲያናችን ሥርዓት በዓለ ጳራቅሊጦስ ተከትሎ ሁለት አበይት አጽዋማት ይጀምራሉ። እነርሱም ጾመ ሐዋርያትና ጾመ ድህነት ረቡዕና አርብ ሲሆኑ ቁጥራቸውም ከሰባቱ አጽዋማት ውስጥ ይመደባሉ። በቅዱሳን መጻሕፍት ተመዝግቦ እንደምናገኘው በብሉይ ኪዳን ነቢዩ ሙሴ ከእግዚአብሔር ዘንድ የተቀበለውን ሕገ ኦሪት ለሕዝቡ ከማስተማሩ በፊት ጾመዋል። ይህም በኦሪት ዘጸአት ምዕራፍ 34 ቁጥር 28 ላይ ይገኛል። ቅዱሳን ነቢያትም የተስፋውን ቃል መፈጸም እየተጠባበቁ እግዚአብሔርን ውረድ ተወለድ እያሉ ይጾሙ ይጸልዩ እንደነበር ይነገራል። ጌታችን መድኃኒታችን ኢየሱስ ክርስቶስ ጾም የምግባር መሠረት መሆኑን ሊያስተምረን ወንጌልን ከመስበኩ አስቀድሞ ጾሞታል። ይህም በማቴዎስ ምዕራፍ 4 ከቁጥር 1 እስከ 11 ላይ ተቀምጦ እናገኘዋለን። ሐዋርያትም በበዓለ 50 መንፈስ ቅዱስ ከወረደላቸው በኋላ ሕገ ወንጌልን ለሕዝቡ ከማስተማራቸው አስቀድሞ ጾመዋል። እኛም እነርሱን ተከትለን በእነርሱ ሥርዓት በመመራት በሐዋርያት ላይ ያደረው የመንፈስ ቅዱስ ጸጋና ሀብት በእኛም ላይ እንዲያድርብን በየዓመቱ ጾመ ሐዋርያትንና ጾመ ድህነትን ሌሎችንም አጽዋማት አክብረን መጾም እንደሚገባን በቀኖና ቤተ ክርስቲያን ተወስኗል። ይህም በፍትሐ ነገሥት ምዕራፍ 15 ቁጥር 586 ላይ ተጽፎ ይገኛል። ጾመ ሐዋርያት ቅዱሳን ሐዋርያት መንፈስ ቅዱስን ተቀብለው በመላው ዓለም ተዘዋውረው ወንጌል ከመስበካቸው በፊት የጾሙት ጾም ነው። ጾመ ድህነት ደግሞ ስያሜ እንደሚያመለክተው የመዳን ጾም ማለት ነው። ይህም በብሉይ ኪዳን አጽዋማት በጾም አስቴር እና በጾመ ዮዲት የተተካ የአዲስ ኪዳን ጾም ነው። በብሉይ ኪዳን በሐማ ምክንያት በእስራኤል ላይ ታውጆ የነበረው ሞት በጾመ አስቴር እንደተሻረ ሁሉ በአዲስ ኪዳንም በዕለተ ረቡዕ በጌታችን ላይ በተፈጸመው ምክር የሰይጣን ሴራ ፈርሷልና በጾመ አስቴር ምትክ ረቡዕን እንጾማለን። የእግዚአብሔር ቤተሰቦች፣ በብሉይ ኪዳን በጾመ ዮዲት ምክንያት ሆሎፎርኒስ ድል እንደተደረገበት ሁሉ በአዲስ ኪዳንም መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በመስቀል ላይ በከፈለው መሥዋዕትነት ዲያብሎስ ድል ተደርጓልና በጾመ ዮዲት ምትክ ዓርብን እንጾማለን። ዕለተ ረቡዕ የጌታ ሞት የተመከረበት፣ ዓርብም አምላካችንን የተሰቀለበት ዕለት ነውና በመስቀሉ መሥዋዕትነት ያገኘነውን ድህነት ዘወትር ማሰብ ስለሚገባን ሁልጊዜ እንድንጾማቸው በቅዱስ ሲኖዶስ ሥርዓት ተሰርቶልናል። የእነዚህ የሁለቱ ቀናት የረቡዕና ዓርብ ጾም ጾመ ድህነት ይባላል። በአጠቃላይ ጾመ ሐዋርያትና ጾመ ድህነት እንደ ነነዌና ዐቢይ ጾም የበዓላትና የአጽዋማት መውጫ ቀመርን ተከትለው በሚመጡ ከሰባቱ አጽዋማት መካከል የሚመደቡ የጾም ጊዜያት ናቸው። የጾመ ሐዋርያት ፋሲካ መፈጸሚያ የቅዱስ ጴጥሮስና ቅዱስ ጳውሎስ በዓለ ዕረፍት ሐምሌ 5 ቀን ሲሆን፣ ጾመ ድህነት ግን ከበዓለ 50 በስተቀር ዓመቱን በሙሉ የሚጾም ጾም በመሆኑ ፋሲካው በዓለ ትንሣኤ ይባላል። በዚህ ዓመት ጾመ ሐዋርያት ሰኞ ሰኔ 17 ቀን፣ ጾመ ድህነት ደግሞ ረቡዕ ሰኔ 19 ቀን ተጀምሯል። በመሆኑም የምንጠቀመው በራሳችን መልካም ተግባር፣ የምንወቀሰውም በራሳችን መጥፎ ድርጊት መሆኑን ተረድተን ይሄ የቄሶች፣ የመነኮሳት፣ የገሌ ነው የሚል ሰበብ ሳንፈጥር ሁላችንም በአንድነት ብንጾማቸው ከእግዚአብሔር ዘንድ የምናገኘው ጸጋና በረከት ይበዛልናልና በተቻለ መጠን ጾሙን አባቶች ንስሐ ገብተን አባቶቻችንን በማመካከር ንስሐ ገብተን ብንጾማቸው መልካም ነው ማለት እወዳለሁ። የአባቶቻችን የሐዋርያት በረከታቸው ሀብት ረድኤታቸው በሁላችን ይደርብን። እግዚአብሔር አምላክ የአባቶቻችንን በረከት ለኢትዮጵያ ለዓለሙ ሁሉ ሕዝቡ ላይ ያወርስልን።